ሰላም፣ እንዴት ናችሁ? ውድና የተከበራችሁ ውድ የጎጃም ቤተሰቦች፣ በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዝት ይበልልኝ እያልኩ መጥቻለሁ። Like፣ share፣ comment፣ subscribe እያደረጋችሁ ሀሳብ አስተያየታችሁን አስቀምጡልኝ ማለት ነው። ለምትሰጡ comment ደግሞ ሀሳብ አስተያየታችሁ አመሰግናለሁ። Already ቻናሌ ሞቷል። Subscribe ብታረጉኝም በጣም የተሻለ ነገር ነበረ እና ያሳዝናል። ብቻ እንጃ፣ ብቻ ብታበረታቱኝ ምንም ችግር ያለው አይመስለኝም። እና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጎጃም ቤተሰቦች፣ በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዝት ይበልልኝ። Like፣ share አድርጉት ማለት ነው guys ዬ። እና ዛሬ በዳይመንዷ ነው እንግዲህ የመጣሁት። 100K ልትገባ እንግዲህ 99 ላይ ናትና ትንሽ ነው የቀራት by the way ማለት ነው። ኢንሻአላህ ኬኩ በቅደም ተከተል ይከተላል ማለት ነው። ኢንሻአላህ አብሽሪ በርቺ ላለውኝ። አንዳንዶቹ ደግሞ ምቀኞች እንግዲህ ተወዲያ ተወዲህ ተወዲያ ተወዲህ እያላችሁ ነው። መቼም ቢሆን አይሳካላችሁም ማለት ነው። እና ምን ልላችሁ ፈልጌ መሰላችሁ፣ አይሳካላችሁም ማለት ነው። እና ጠንክሪ በርቺ። አሁን ላይ by the way እኔ ምን እንደምላችሁ አላውቅም። እና ምን ልላችሁ ፈልጌ መሰላችሁ፣ አንዳንድ ጊዜ ብቻ መስራት የመሰለ ነገር የለም። ምክንያቱም አንዳንድ ሰዎች በአንድ ላይ ሆነው ከመጡ ወይ ዛሬ ከአንዱ ቻናል ላይ ይለቃሉ፣ ወይ ነገ ደግሞ ከአንዱ ቻናል ላይ ይለቃሉ። ያ ሲሆን ለሁላቸውም ግጭትን አያመጣም። ወላኪን ግን ከአንዱ ቻናል ላይ ሁልጊዜም by the way ፈኪ ያው ሰውን ጠቀመች እንጂ እራሷ ተጠቀመች። ምክንያቱም ምቀኞች ለቱ ነው ለደጉ ነው። እና አንዳንድ ጊዜ ግን ከባድ ነው። ሰው ብላችሁ ያስጠጋችሁ ሰው ሲያጠቃችሁ፣ ጓደኛ ብላችሁ አስጠግታችሁት እናንተን ከጀርባ ያስጠቃችሁ ወይንም የጠቃችሁ ሰው የእውነት ልብ ስብራቱ ከባድ ነው። በተለይ እናንተ የኔ የምትሉት ሰው ሳይሆንም ያኔ ከመሀል ላይ ያለ አይደለ የሆነ በቃ እናንተ ያኔ አብራችሁ ባጎረሳችሁት ሰው መነከስ በጣም ከባድ ነው። የእሱ ጸጸት እኔ ምንም ሌላ ሰው ከሌላ ከወዳ መጥቶ ማያቅ ሰው በጀርባ ቢወጋችሁ ችግር የለውም። ግን አብራችሁ የበላው ሰው፣ ከአንድ ማድ በአንድ ካሳ የጠጣ ሰው፣ በአንድ ጆክ ውሃ ተቀርቦ ቀርቶ የጠጣ ሰው ዝሮ ለማያ ነው። በነገራችን ላይ አንገት ማለት ነው። እና አንገት የተሰራው ዝሮ ለማያ ነው። ጸጸቱ ልነግራችሁ አልችልም። By the way ዛሬም እንደዚሁ ፈኪ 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 አህመድ አህመድ እያለችው ነበረ። ነገሮች በሂደት ይወጣሉ። እኔ ባልቸኩልም ግፋ ብዬም ባላመጣውም ነገሮቹ በሂደት ይገፋሉ ማለት ነው፣ ይወጣሉ። ግን አንዳንድ ጊዜ የምታካሄዳቸው ነገሮች፣ የምታመጣቸው ነገሮች ወንድ ልጅ ደግሞ ሴት ልጅ ሲገፋ ከባድ ነው። So እኔ እያልኳችሁ ያለሁትኝ ማንኛችንም ብንሆን ወንድ ልጅ ሴት ልጅ ከበደለ ያለ መንገዱ ያለ ጠሪቁ በጣም ነው የምትጎዱት። በጣም ከምላችሁ በላይ ውስጣችሁን ቅጭቅጭ በቃ ስብር ብሎ ስብራታችሁ አይወጣም። ይሄ ለሁላችሁም ነው እና በተለይ ደግሞ ሴቶቹን ሰብስቦ የሚያሴራ ሴራ የሚያሴር ወንዶች ከባዶች ናቸው። እነሱ ጥቃት የሚያደርሱት እዛች የኔ ከሚላት ሰው ላይ ነው እና አንዳንዴ በቃ የሆነ ምናምን በቃ ስታስቡት ምናምን ነገር በጣም ያሳዝናል። ለማንኛውም እንግዲህ ዳይመንድዬ ደግሞ 100K ልትገባ ነው። Like፣ share፣ comment፣ subscribe ያደረጋችሁ ሀሳብ አስተያየታችሁን ያስቀምጣችሁላት የምር 100K ሙሏት ማለት ነው። እሷም ትደሰት እንደማንኞቹም እንደ ሌሎቹም። እና ከኢትዮጵያ ጩጮች እንግዲህ YouTuber እሷ ናት። ምክንያቱም የሁሉ ነገር የሚፈጸመው ለምን መሰላችሁ? ወታ በመናገሯ፣ ወታ ስለማትናገር፣ ስለማትጮህ፣ እንደ ሌሎቹ ስለማትለፈልፍ ነው። እየጠጣው ነው። ለማንኛውም ውሃ እየጠጣው ነው። በመሀል በመሀል ማወራችሁ ጎሽ ብለናል። ለማንኛውም ዱአ አድርጉ ኢንሻአላህ አላህ ኸይር ነገር ያምጣልን። እኔም ለእናንተም መጥፎ ንግግሮችን ማለት የሆነ እንድትናገሩ የሚገፋፋችሁ ሰዎችም አሉ። ጥሩ ነገርም ደግሞ እንድታረጉም ደግሞ የሚያደርጓችሁ ሰዎች አላችሁ። እና አሁን ላይ ከየትኛው ሄዳችሁ ከየትኛው ነው የምትመጡት? እኔ ግራ ገባኝ። ግራ ያገባ ነገር እኮ ነው።
በዚህ ስለው በዚህ፣ በዚህ ስለው በዚህ፣ በዚህ ስከበው በዚህ ይፈሳል፣ በዚህ ስከበው በዚህ በዚህ። አንድ ቀን መፈንዳቱ አይቀርም መቼም ይወጣል አንድ ቀን በሂደት። በጣም ያሳዝናል። እኔ ያወቅኩትን ብታውቁ እኮ ላላወራም ጨነቀኝ፣ ላወራም ውስጥ ያልፈቅዳልና አንዳንዴ ደግሞ ምስጢርን መደበቅ ሁኔታዎችን መደበቅ ጥሩ ነው፣ ግን ምስጢር አይደለም። አይ እባብ ገላው ያምራል፣ ካፉ ላይ ነው መርዙ፣ ካረባባ ሰው ጋር ንግግር አታብዙ አለ። ዝናብ ጥሎ ጥሎ ሲያባራ ያካፋል፣ ፍቅር የያዘው ሰው ሲሄድ ያንቀላፋል። እርጉማ ጎንብሶ ይለምናል እድሜ ዳይመንዷ ዳይመንዷ አንቺማ ቆንጆቱ ሰጠሽ በሽታ ከነዘላለም ይላል። አይዘለዘልም የዶሮ ምላስ፣ አይዘለዘልም የዶሮ ምላስ፣ የሰው ቀናተኛ አይጣ ላይ ድረስ፣ በተለይ የአማት ቀናተኛ አይጣ ላይ ድረስ ይባላል እና እሺ ይሁን ይሁን ብለናል። በቃ ይሁን። እወዛወዛለሁ እንደ ገደል ዛፍ፣ ካለቀን የማልሞት ተቀን የማላልፍ፣ ዛፏም ከቀኑ አታልፍምና ምናልባት ገደል ላይ ከሆነች፣ በተለይ ገደል አፋፍ ላይ ከሆነ ስሩን ሸርሽሮ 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 ጎርፉ ወስዶት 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 ትንሽ ሲቀረው ያቺ ዛፍ ቅርሽምሽም ብላ ወድቃ እዛ ገደል ውስጥ ነው የምትገባው። ከዛ መሳሪያችንን ምናምን ይዘን ሂደን ቅርሽምሽም አድርገን ሰብረን ይዘናት ልንማግዳት እሳት ውስጥ ይዘናት እንመጣለን። ምጣድ እናሰማባታለን። ምጣድ አስምተን ይህን ጤፍ እንጀራ በደንብ እናሰፋዋለን፣ እንጋግረዋለን ማለት ነው። እና አሁን ላይም ሰዎችን ለመጣል የምትጋጋጡ የምትሯሯጡ ሰዎች ብዙዎቹ አላችሁ። ያ ሰው ጤፍ እንጀራ ሊበላ እየሮጠ ያኛው ደግሞ ለአንተ ግርድ ነው የምትበላው፣ እንዴት እኛ ጋር አጉል ትደበራለህ ካብረክ ብሎ ያንን ሰው ወደኋላ መጎተቱ አስፈላጊ ነው ብዬም አላምንም። መቼም ይገባችኋል። ስለዚህ ነገር ለማንሳትም ፈልጌ አይደለም፣ ግን አንዳንድ ጊዜ ያለ አይደል በቃ የሆነ አለ። አንድ ሰው ደግሞ ከሄደ ግድ በቃ ግድ ግዴታ እንደ ፍየል አስረን አምጠን እዚህ ጋር ካላስቀመጥን የሚሉ ሰዎች አሉ። ይሆናል ብላችሁ ታስባላችሁ? ይኸው መንገዱ እኮ ነው የሚባለው። አንድ ሰው ሄዳለሁ ብሎ እምቢ ካለ ይኸው በቃ መንገዱ በቃ ማሰላማ። ለማንኛውም እሺ ይሁን፣ በሂደት ስም እየጠራን ግልጽ አድርገን እንመጣበታለን። ለማንኛውም like፣ share አድርጉት፣ subscribe አድርጉት። ኢንሻአላህ ናፈቀን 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 አህመድ ፈኪ የሚመጡበት ናፈቀን። አንድ ቀን ይሆናል ኢንሻአላህ ደግሞ እሱ አንድ ቀን ይሆናል እነሱ ማለት ነው። እኔ ግን በጣም የተናደድኩበት ልንገራችሁ ማለት ነው እና ምን ብዬ ልንገራችሁ፣ በጣም የተናደድኩበት ነገር አለኝ እኔ በነገራችን ላይ ማለት ነው። ምክንያቱም ማለት ከነሱ ብንሰማውስ ቢወጣስ ከነሱ ብዬ አሰብኩኝ። ገባችሁ አይደል? እኔ ብናገር ቀድሜ ያስጣላ ይሆናል ብዬ ነው። By the way ሌሎቹ ካላወሩት ፈኪ እንደማታወራው አውቃለሁኝ። እንጃ ምንድን ነው ግን ሆ ነባና ፈኪ ለምን በአንድ ላይ ታረቁ ብላችሁ ትትለፈልፉ የነበራችሁ አሁን ለታ ደግሞ ነባ የሆነ ወንድ ይዛ ብትመጣ ከትናንት ወዳ share post ቅጥቅጥቅጥቅጥ ትታረቁ ነበረ። ውስጥ ላይ ገብታችሁ ብታዩት ግን ያስጠላል አንዳንድ ጊዜ ማለት ነው። እና እንዴት የሰው ልጅ በዚህ ልክ ግን ክደት እንዴት በዚህ ልክ የሰው ልጅ ዝሮ ያንን ሰው በ3 ቀን ውስጥ ፈርሶ እንደገና ግልብጥ ብሎ ያንን ሰው ለመንከስ ለማድማት፣ ኧረ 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 እንደው ማንኛውም ሰው አምናችሁ ነው የምትቀርቡት? ግን ማን ሰው ጋር ሆናችሁ free ሆናችሁ ቡና ትጠጣላችሁ? ማንን ጎረቤት ጠርታችሁ ታማክሩታላችሁ? ቢከፋችሁ ማንን ጠርታችሁ ኑ እንወያይ፣ ኑ ቶሎ እንብላ እንጠጣ ትሉታላችሁ? ከደጃፋችሁ አምጥቶ እባብ ከጣለባችሁ ከባድ ነው። እባብን ከቤታችሁ ውስጥ አስቀምጦባችሁ ከሄደ ከባድ ነው። እናንተ ከሌላችሁበት ያንን ቤት ዘግቶ ጓዛችሁን አውድሞባችሁ ወይ አሰርቆባችሁ ከሄደ፣ ለሌባ ከሰጠባችሁ ከባድ ነው። አሁን ላይ እኔ አላቅም። ስለዚህ ለማንኛውም በርቺ ዳይመንድዬ፣ በርቺ፣ ጠንክሪ። አሁን ላይ የምር ብቻዋን ብትመጣ ራሱ ጥሩ ነው ብዬ ነው የማስበው። በቃ ብቻዋን ብትመጣ በጣም የተሻለ ነገር ነው ብዬ ነው የማስበው። ወላሂ ብዬ ነው የምነግራችሁ። የምር ከተቻለ ደግሞ ቢሰሩ ብቻ እኔ አላቅም። እስኪ ለማንኛውም like share አድርጉት፣ እስኪ like share አድርጉት። የእሷንም በተካ ያስገባትና እስኪ እንመካከርበታለን ማለት ነው። ኢንሻአላህ በሌላ ቪዲዮ ደግሞ ብቅ እንላለን እና ስለደበረኝ ስላስጠላኝ ነው። አመሰግናለሁ ቤተሰቦች።